ቤርሙዳ ትሪአንግል ዓለማችን ላይ ብዙ አውሮፕላኖችንና መርከቦችን የውሃ ሽታ አድርጎ ያስቀረው ይህ ቦታ ምን ይሁን ሚስጥሩ? አብረን እንመልከት። በቅድሚያ ግን ለዚህ የ YouTube channel አዲስ ሲሆናችሁ subscribe እና like በማድረግ ቪዲዮን ጀምሩ ትላለሁ። ወደ ጉዳያችን ስናልፍ እንግዲህ ይህ የዓለማችን እጅግ አደገኛና ምስጢራዊ ቦታ የሚገኘው ሰርጋሶ በሚባል ባህር ሲሆን ሶስት ማዕዘን ወይም የ triangle ቅርጽ አለው። ይህንን ቅርጽ ሊይዝ የቻለው የ triangle ወይም ሶስት ማዕዘን ቅርጽ ባላቸው ቤርሙዳ Island፣ ሚያሚና ፖርቶሪኮ በሚባሉ ቦታዎች መካከል ስለሚገኝ ነው። ይህንን ቦታ በጣም አስፈሪና አደገኛ ያደረገውም በ20ኛው መቶ ክፍለ ዘመን በቦታው የተከሰቱ በጣም አስፈሪና አስደንጋጭ ክስተቶች ናቸው። ከክስተቶቹም መካከል የመጀመሪያው በ1945 የአሜሪካን የሆኑ አምስት Navy bomber የሚባሉ የጦር ጀቶች እዚህ ቦታ ያለምንም ፍንጭ የውሃ ሽታ ሆነው የቀሩ ሲሆን፣ ምን ይህ ብቻ፣ እነዚህን የጠፉትን የጦር ጀቶችና ፓይለቶች የማዳን ስራ ሊሰሩ የመጡትን የአደጋ ጊዜ ሰራተኞችን ጭምር የውሃ ሽታ አድርጎ ሊያጠፋቸው ችሏል። በመቀጠል 30 ሰዎችን የጫነ አውሮፕላን በዚህ ቦታ አቋርጬ ልለፍ በሚልበት ሰዓት ደብዛው ሳይታወቅ በዚህ ቦታ ሊጠፋ ችሏል። በተጨማሪም 300 መርከበኞችን የጫነ የካርጎ መርከብ እንዲሁ በዚህ ቦታ አቋርጦ ለማለፍ በሚሞክርበት ጊዜ ያለምንም ፍንጭ የውሃ ሽታ ሆኖ የጠፋ ሲሆን፣ በዚህ ብቻ ቢቆም እኮ ጥሩ ነው። በጣም ብዙ የሆኑ በመቶ የሚቆጠሩ የተለያዩ መርከቦችና አውሮፕላኖች በዚሁ ቦታ ያለምንም ፍንጭ ሊሰወሩ ወይም ሊጠፉ ችለዋል በ20ኛው መቶ ክፍለ ዘመን። አሁን ላይ እዚህ ቦታ ላይ እንደዚህ አይነት ክስተት እየተከሰተ ባለመሆኑ ከዚህ በፊት የተከሰቱ ክስተቶችን ውሸት ነው ማለት ትልቅ ስህተት ነው። ለመሆኑ ምን ይሁን ሚስጥሩ እነዚህን ሁሉ መርከቦችና አውሮፕላኖች የውሃ ሽታ አድርጎ ያስቀረው? ተመራማሪዎችስ ስለዚህ ቦታ ምን አሉ? በዝርዝር እንመልከት። የመጀመሪያው እንግዲህ እዚህ ቦታ ላይ የተለያዩ መርከቦችና አውሮፕላኖች የሚሰወሩበት ምክንያት ብለው ተመራማሪዎች ያስቀመጡት መርከቦቹ ከባህር በታች በሚፈጠሩ አደገኛ የሆኑ የመሬት መንቀጥቀጥ ምክንያት በሚነሱ ድንገተኛ ማዕበሎች ይጠፋሉ የሚል ሲሆን፣ በመቀጠል ደግሞ እዚያው ቤርሙዳ ትሪያንግል በሚገኝበት ባህር ውስጥ ሊኖሩ በሚችሉ አደገኛ አውሬዎች በሚደርስ ድንገተኛ ጥቃት ሊሆን ይችላሉ ይላሉ። አውሬውም ሌዋታን የምትባለው አውሬ ልትሆን ትችላለች ይላሉ። በሶስተኛ ደረጃ እዚህ ቦታ ለተከሰቱት አደገኛና አስደንጋጭ ክስተቶች ምክንያት ሊሆን ይችላል ብለው ያስቀመጡት የመሬት የስበት ሕግ መዛነፍ ሊሆን ይችላል ይላሉ። ማለትም እዚያ ቦታ ላይ የመሬት ስበት በጣም ከፍተኛ በመሆኑ ነው በዚያ ቦታ የሚያልፉትን አውሮፕላኖች ሆነ መርከቦች በመሳብ የሚያጠፋቸው በማለት መላምታቸውን ያስቀምጣሉ። ሌሎችን ቀጣይ የምንመለከት ሲሆን comment ላይ part 2 ብላችሁ ጻፉልኝ። ለዚህ የ YouTube channel አዲስ የሆናችሁ subscribe እና like በማድረግ ቤተሰብ ይሁኑ እላለሁ። አመሰግናለሁ።